ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ደግሞ እንደምትወዱ ተስፋ አደርጋለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ። የዛሬ ቪዲዮዬ ሴት ልጅን በፍቅር ለማንበርከክ ማድረግ ያለብህን 10 ነገሮችን ይዤላችሁ መጥቻለሁ ማለት ነው። ወንዶችን በፍቅር ለማንበርከክ ከዚህም በፊት አቅርቤያለሁ እና ሴቶችስ በምንድን ነው የሚንበረከኩት ብላችሁኛል፣ ወንዶች ደግሞ ማለት ነው። ስለዚህ ዛሬ ደግሞ የሴቶችን እነግራችኋለሁ ማለት ነው። አንደኛና የመጀመሪያ ነገር ማለት ነው፣ እንድትወድ እንድታፈቅር ከፈለግ አድንቃት። ሴቶች በጣም የሚደነቅ ውበት አላቸው፣ በጣም ማለት ነው። እንግዲህ እኔ እንጃ፣ ፈጣሪ ከፈጠረ ነገሮች ሁሉ የመጀመሪያ ውብ የሆነ ሴት ልጅ ነው የሚመስለኝ ማለት ነው። እኔ ሴት ስለሆንኩኝ ሳይሆን ያለው እውነታ እናንተም ታምናላችሁ። ሴቶች በጣም ውብ ናቸው ማለት ነው። ስለዚህ እንግዲህ ይህንን ውበቷን ልታደንቅላት ይገባል። በውሸት አላልኩም። የሚያምር አንተ ያየህላትን፣ አይተ የቀረብካትን አፍንጫሽ፣ ዓይንሽ ምናምንሽ በጣም ያምራል ምናምን እያልካት ልታደንቃት ይገባል ማለት ነው የመጀመሪያ። ሁለተኛ ምንድን ነው? ተጫዋች ልትሆን ይገባል። ተጫዋች ቀልደኛ ልትሆን ይገባል። በቃ የሆነ ሰምተህ የሚሆን አንተ ውስጥ ያለውን ሊያስቃት ያስቃታል ብለህ የምታስበውን ልታስቃት በወሬ መካከል ጣል ያደረግ ልታስቃት ይገባል ማለት ነው። ቀልደኛ ልትሆን ይገባል ማለት ነው። ያ ነገርክ እሷ ከአንተ ከተለየች በኋላ እንኳን ስለ አንተ እንድታስብና እንድትስቅ ያደርጋታል ማለት ነው። እና even ከአንተ ከተለየች በኋላ አትረሳክም ማለት ነው። ታስበሃለች። አንተ ያልካትን ነገር እያስታወሰች ትስቃለች። እና ይሄ ነገር ደግሞ የመፈቀር እድሉ ሰፊ ነው ማለት ነው። እና ግን እንጨት እንጨት የሚል ቀልድ አላልኩም። የሚያስቃትን ከጓደኞች የሰማኸውን ወይ ደግሞ ከዘመዶች በቃ ከየትም የሰማኸው ይሁን ያስቃታል ብለህ የምታስበውን ቀልድ ንገራት፣ አስቃት፣ ተጫውትላት። ግን አሁንም ዝም ብለህ የምትገለፍጥ ከሆነ በተቃራኒ ልትጠላክ ትችላለች። ስለዚህ balance እያረክ ማለት ነው። ሶስተኛ ደግሞ ፍቅርክን ግለጽላት። እንግዲህ ሴቶች በጣም መስማት ከሚፈልጉት ነገር አንደኛው እንድታፈቅራት እንድትነግራት ይፈልጋሉ ማለት ነው። እና በቃ አፈቅርሻለሁ በደወልከው ቁጥር፣ ባያት ቁጥር እንደምታፈቅራት ልትነግራት ይገባል። ወንዶች ይሄ ነገር በጣም ያስጠላቸዋል። ሴቶች ደግሞ በጣም የሚፈልጉት መስማት የሚፈልጉት ነገር ቢኖር እንደሚፈቀሩ፣ በቃ አፈቅርሻለሁ በቃ ደጋግመህ የፈለግከው ያህል እንደምታፈቅራት ብትነግራት አትሰለችም። ስለዚህ እንደምታፈቅራት ንገራት ነው ሶስተኛ። አራተኛ ደግሞ አዳምጣት። በጣም ብዙ ጊዜ ሴቶች ማለት ነው ብዙ ያወራሉ፣ ግን የሚፈልጉት ነገር ቀጥታ ይሄንን እፈልጋለሁ አይሉም ማለት ነው። እና ለምሳሌ የሆነ ነገር እንድትገዛላት or የሆነ ነገር በቃ ለእሷ maybe cook እንዲታደርግላት or በቃ የሆነ ነገር እንዲታደርግላት ከፈለገች የጓደኛዬ ምን እኮ የሆነ በቃ ብላ ብቻ የሆነ movie አይቼ ምናምን ልትል ትችላለች። ያኔ ግን አንተ ዝም ብለህ ዝም ብላ ነው የምታወራ ብለህ እንዳታልፈው ማለት ነው። እና ዝም ብላ አይደለም የምታወራ፣ ያንን ነገር እንዲታደርግላት ስለምትፈልግ ነው የምታወራ። እና በማስተዋል ልታዳምጣት ይገባል ማለት ነው። እና እዚህ ጋር ግን በጣም ትዕግስተኛ ልትሆን ይገባል። ብዙ ሊያወሩ ይችላሉ ሴቶች ማለት ነው። ስለዚህ አንተ ደግሞ በጥበብ አዳምጠህ እንግዲህ የምትፈልገውን ነገር ስትነግር ለምን እንዳለች አንተ ራሱ ይገባል ማለት ነው። አስተዋይ ከሆንክ እና ልታዳምጣት ይገባል ማለት ነው። አራተኛ። አምስተኛ ደግሞ አንከባክባት። በእርግጥ እሷ ስታወራ ካዳመጥካት፣ እንደምታፈቅራት ከነገርካት፣ ካደነካት፣ ሁሌ ከጎኗ ከሆንክ ይሄ ራሱ እንክብካቤ ነው። ከዚህ ከተጨማሪ ግን በቃ አንቺ እኮ ንግስት ነሽ፣ የኔ አንደኛ እያልካት በቃ ልታሞጋግሳት ይገባል ማለት ነው። በቃ አንቺ እኮ እንደ አንቺ አይነት ሚስት፣ እንደ አንቺ አይነት ፍቅረኛ በዓለም ላይ የለም፣ አንቺ አንደኛ ነሽ እያልካት ሁል ጊዜ እንትን ልትላት ይገባል፣ ልታንከባክባት ይገባል፣ ልታደንቃት ይገባል ማለት ነው። ስድስተኛ ታማኝ ልትሆንላት ይገባል ማለት ነው። እንግዲህ ታማኝ አሁን ታማኝ ስል በብዙ መንገድ ማለት ነው። ለምሳሌ ታማኝ መሆን ማለት ሌላ ሴት ጋር ብቻ መሄድ አይደለም።
ታማኝነት የምትውልበት ቦታ፣ የምትሰራበት ቦታ እንደዚህ በቃ በጣም ጥቃቅን የሆኑ ነገሮች እንኳን ልትዋሻት አይገባል ማለት ነው። ምክንያቱም ትንሽ ነገር ዋሽተሃት ያንን ነገር ካወቀች ብዙ ነገር እንደምትዋሻት ነው የምታስበው እና ስለዚህ ትክክለኛውን ነገር ልትነግራት ይገባል ማለት ነው። እና ታማኝ ሁንላት ነው ስድስተኛ። ሰባተኛ ደግሞ ወንዳ ወንድ ልትሆን ይገባል። ወንዳ ወንድ ስላችሁ ደግሞ እዚህ ጡንቻችሁን አሳብጣችሁ ምናምን ፀጉራችሁ ወደ ላይ አድርጋችሁ አላልኩም። ወንዳ ወንድ እንደዛ አይደለም። እና የግድ ጡንቻ ማበጥ የለበትም ማለት ነው ወንዳ ወንድ ለመሆን። እና ወንዳ ወንድ ማለት ወንድ የሚሰራ ቤት ውስጥ ለምሳሌ ወንድ የሚሰራ ብዙ ስራ አለ። የተበላሸ በር፣ አምፖል ሲበላሽ ይሄ እና አንዳንድ ጊዜ ባሏ ቴሌቪዥን እያየ እሷ አምፖል ትቀይራለች። በጣም wrong የሆነ ነገር ነው ይሄ ማለት ነው። አንተ ቤት ውስጥ እንደሌለክ ነው የሚቆጠረው። እና አንተ መስራት ያለብን አንተ ስራ የእሷን ብትሰራ ምንም ችግር የለውም። ግን አንተ በቃ ወንድ ወንድ የሚሰራውን ነገር ጭራሽ ልታስነካት አይገባልም። ግን የወንድና የሴት ብላችሁ ስራችሁን ተከፋፈሉ እያልኩኝ አይደለም። እና ሌላ ደግሞ ምንድነው የቤት ራስ ነው። ባል ማለት የቤት ራስ ነው አይደለም? ስለዚህ ራስ መሆንህን ማለት ነው አሳያት፣ በማድረግ አሳያት። ለምሳሌ በቃ በብዙ ብዙ ነገር እኔ አለሁልሽ በቃ አለ አይደለ? ቤቱን ማቀፍ ልጆቻችሁን እና በጣም ልትቆጣጠራ የሚገባ አንተ እያንዳንዱን ነገር አንተ ኃላፊነት ልትወስድ ይገባል። በተለይ በወጪ ግን ይህን ስል ማለት ነው 50-50 ቢሆን ችግር የለውም። ግን ወንዶች ናቸው more ማለት ነው ለቤት ማውጣትም ያለባቸው ምናምን እና ስለዚህ እንዳለክ ቤት ውስጥ እንዳለክ ልታሳያት ይገባል ማለት ነው። ወንዳ ወንድ ሁንላት። ስምንተኛ ምንድን ነው? ውበትህን ልትጠብቅ ይገባል። ፀጉርክን፣ ጥርስክን ልትታጠብ ይገባል ማለት ነው። እና ጠረንክ ደስ የማይል ከሆነ ልትሸሽ ትችላለች። እና ስለዚህ ውበትህን ልትጠብቅ ይገባል። እነዚህ ነገሮች የምታደርግ ከሆነ ያው ትፈቀራለህ ማለት ነው። እና በፍቅር ልታንበረክካት ትችላለህ ማለት ነው። ዘጠነኛ ምንድን ነው? ከቤተሰቦችና ከጓደኞች ጋር ልታስተዋውቃት ይገባል ማለት ነው። ይሄ ነገር ከቤተሰቦች ጋር ስታስተዋውቃት፣ ከጓደኞች ጋር ስታስተዋውቃት አንተ ላይ ተስፋ እንዲኖራት ታደርጋለህ ማለት ነው። ታምናለህ፣ የበለጠ እንድታምንክ ታደርጋታለህ ማለት ነው። እና በቃ ከኔ ውጭ ሌላ ሴት አያውቅም ብላ እንድታስብ ነው የምታደርጋት ማለት ነው። ግን አንተ ቤተሰቦችን ደብቃት ሳታስተዋውቃት፣ ጓደኞችህን ሳታስተዋውቃት፣ ስራ ቦታ ምናምን እንደዚህ ብዙ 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 ባልና ሚስቶች ብዙ ፍቅረኛሞች ይሄ ነገርም በጣም አያስተዋውቁምም እና ይሄ ግን ጥርጣሬ ውስጥ ይከታታል ማለት ነው። እንድትጠራጠርክ ግን የት ነው የምውለው፣ ቤተሰቦቹ ምን አይነት ሰዎች ይሁኑ ምናምን በቃ ብላ እንድትጠራጠርክ ታደርጋታለህ ማለት ነው። ግን አንተ ከቤተሰቦች ትክክለኛ የምታፈቅራት ከሆነ፣ ወደፊት ሚስት ልታደርጋት የምታስባት ከሆነ ብታስተዋውቃት ምንም ችግር የለው። ከቤተሰቦች ጋር ከጓደኞች ጋር ብታስተዋውቃት ምንም ችግር ስለሌለው ይሄ ነገር በቃ ከኔ ውጭ ሌላ ሰው አያውቅም ብላ ታምናሃለች። አንተ ላይ ተስፋ ታደርጋለች ማለት ነው። አንተ ላይ እምነት ይኖራታል ከቤተሰቦች ጋር ስታስተዋውቃት ማለት ነው። 10ኛ ምንድን ነው? አሽኮርምማት። በጣም ማሽኮርመም ይፈልጋሉ ሴቶች ማለት ነው። እና እንዴት ነው ማሽኮርምማት ለሚለው ማለት ነው መንገድ ላይ እየሄዳችሁ ሊሆን ይችላል። በቃ ግጥም አድርገህ ሳማት። ምግብ እየበላችሁ ሊሆን ይችላል። እጇን ያዛትና አይን አይኗን ያት እና እንደዚህ አይነት ነገሮች በጣም እንድታፈቅር እና ከአንተ ውጭ ሆና እንኳን በቃ ለምሳሌ ያልተገናኛችሁ ቀን ከአንተ ከተለየች በኋላ ስለ አንተ እንድታስብ እንድታሰላስል ያደርጋል። ያኔ ደግሞ የመፈቀር እድልክ በጣም ሰፊ ነው ማለት ነው። አንተ የተለየ አርጋ ነው የምታስበው፣ የተለየ አርጋ ነው የምታስበው ማለት ነው። እነዚህ ነገሮች ካደረግክ የምታፈቅራት ልታገኝ ትችላለህ። እና እናንተም ጋር ያለ ደግሞ ማለት ነው ከዚህ የተለየ ሴቶች ወንዶች የሚያፈቅሩበት መንገድ እናንተን comment ላይ አስቀምጡልኝ፣ አስተያየታችሁን ፈልጋለሁ። እና መልካም ቆይታ እስከ በሌላ ቪዲዮ እስከምንገናኝ ድረስ ማለት ነው። ሁላችሁን እወዳችኋለሁ፣ አከብራችኋለሁ። ቪዲዮዬን ከወደዳችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ subscribe አድርጉልኝ። አመሰግናለሁ።